ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም ወሳኝና አዳዲስ መረጃዎችን ይዤላችሁ ወደ እናንተ መጥቻለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። ዛሬ በዋናነት ለእናንተ የማሳያችሁ ወይም የምነግራችሁ PAWS ነው የሚሆነው። PAWS አዲስ ነገር ይዘው መጥቷል። ምን አመጣ? እሱን አብረን እናያለን። አስቀድማችሁ ይህንን ቪዲዮ ሁላችሁም የምትከታተሉት like አድርጉ። Subscribe ያላደረጋችሁ ደግሞ አዳዲስ ቤተሰቦች subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም የተለያዩ መረጃ በቴሌግራም መከታተል ከፈለጋችሁ የቴሌግራም link ከዚህ ቪዲዮ ስር description ላይ አለ። ሁላችሁም በሱ ገብታችሁ join አድርጋችሁ ትኩስ መረጃዎችን ማግኘት ትችላላችሁ። ወደ ዛሬው መረጃ ሲገባ የዛሬው አንደኛ መረጃ PAWS ነው። PAWS እንግዲህ ዛሬ አዲስ ነገር ይዞ መጥቷል። አዲስ ነገር ይዞ የመጣው ምንድን ነው? ባጅ እና W PAWS ን የተመለከተ ነው። W PAWS እንግዲህ ከዚህ በፊት እነሱም ሲናገሩት የነበሩት ብቻውን list የሚደረግ ራሱን ችሎ እንደ token list የሚደረግ ነው ብለው ተናግረው ነበር። ነገር ግን ቴሌግራም ላይ ከሚሰሩበት ከቶን blockchain ወጥተው ቀጥታ በሶላና blockchain ውስጥ ገብተዋል። በሶላና ስለገቡ አሁን ያ ሀሳባቸውን ቀይረዋል። W PAWS የሚባለው ከዚህ በፊት በ voting መልክ የሰራ ነው። Claim በምትሏ ከላይ ያለችውን በዚህ በሶስት ነጠብጣብ ውስጥ ስትገቡ ወደ ታች ስትመጡ እዚህ ጋር የምትመለከቱት እኔ 250 ደርሻለሁ። እንግዲህ ስለዚህ ነገር ከዚህ በፊት እነሱ የተናገሩት ነገር ብቻውን list እንደሚደረግ፣ ምክንያቱም እንደ token ነው። ይሄ በቃ አሁን ያገኘሁት እኔ 250 አለኝ፣ ራሱን የቻለ token ነው፣ የሚቀየር convert የሚደረግ አይደለም ብለው ተናግረው ነበር። ነገር ግን እንደተናገርኩት ከቶን blockchain ስለወጡ አሁን በሌላ መልክ እንደሚያመጡ ተናግረዋል። ይሄም ነገር ምንድን ነው? በተለይም የሰራችሁት ይሄን የገዛችሁት ልጆች ካላችሁ ምን ያክል እንደገዛችሁ እንግዲህ በጣም ወሳኝነት አለው። ለሰራችሁት ስራ በጣም ወሳኝ የሆነ ነገር ስለሆነ ምናልባት ከሌሎቹ እኩል ልታገኙ አትችሉ። አሁን እናንተ እዚህ ጋር እኔ 250 ኖሮኝ 100,000 ቢኖረኝ እና አንዱ ደግሞ 50 ኖሮ ወይም 100 ኖሮ 100,000 ከኔ ጋር እኩል እንትን መጠን የሰበሰብኩት የ PAWS መጠን ቢኖረኝ ተመሳሳይ ዋጋ አይኖርም፣ በፍጹም እንደማይኖር እነሱም ተናግረዋል። ስለዚህ ቢያንስ ከፍ ያለ ነገር ካለ ከ400 500 በላይ የሰራችሁ ካላችሁ ከፍ ማድረጋችሁን እንዳትረሱ። እንደዚሁም ባጅ ደግሞ የሚባለው አለ። ባጅ መግዛታችሁን ምናልባት ከፈለጋችሁ ባጅ ግዙ። ግን የሌላችሁ መቸገር የለባችሁም። ያላችሁ ብቻ መግዛት ትችላላችሁ። ዝቅተኛው 2.9 ነው። 2.9 መግዛት ያው በፍላጎታችሁ ስለሆነ ብትገዙ አሪፍ ነው፣ ትጠቀማላችሁ። List ከመደረግ በፊት ቀድሞ የሚወጣ ነው። ልክ እንደ ከዚህ በፊት በሌሎችም እንዳየነው ቶን እነ Seed እንደሰጡ፣ ኔክሲምፔር እንደሰጡት አይነት ቀድሞ የሚወጣ ነገር ነው። ልክ እንደ NFT የሚሆን ነገር ነው። ስለዚህ ራሱን የቻለ reward ስለሆነ ይሄኛውን ባጅ መግዛት አለባችሁ። ይሄኛውን ነገር ደግሞ ለምን እንደዚህ መረጃ መናገር አስፈለገ ካላችሁኝ ሰኞ ቀን ከ24 ሰዓት በኋላ ሰኞ ቀን ይዘጋል። የነዚህ የሁለቱም አገልግሎት ከዚህ በኋላ አይኖርም፣ ይቋረጣል። እነዚህ ከፍተኛ ጥቅም አላቸው። ነገር ግን እስከ ሰኞ ድረስ የማይቀጥሉ ይሆናሉ። እንደዚሁም ይሄ W PAWS ያልገዛችሁ ልጆች ዝቅተኛ ሊሆንባችሁ ይችላል። ምናልባት በተለያዩ account ካላችሁ በተለያዩ account ኦች 0.1 ብላችሁ ብትገዙ ይሻላችኋል። ካልሆነም ወይም 10 ብላችሁ ግዙ። 1 ቶን 2 ቶን እያላችሁ ከገዛችሁ በጣም ዝቅተኛ ዋጋ ነው የምታገኙት። ይሄም check አድርገን እንትን ያልነው ነገር ስለሆነ ጥንቃቄ አድርጋችሁ ወይም ከፍተኛ ቶን ከፍላችሁ ወይም 10 ቶን ከፍላችሁ ግዙ ወይም 0.1 ብላችሁ ግዙ። አለዚያ እኔ አሁን በ0.1 ብዬ ገዝቼ ወደ 80 90 ገዝቼ ነበር። ነገር ግን 1.1 ቶን ከፍዬ 100 ምናምን ነው የሰጠኝ። ስለዚህ በጣም ልዩነት አለ። ስለዚህ እንትን ብላችሁ ወይም 10 ቶን አካባቢ ግዙ፣ 5000 ታገኛላችሁ። 10 ቶን ከከፈላችሁ፣ ካልሆነ ደግሞ 0.1 ብላችሁ እየደመራችሁ ብትገዙ ይሻላችኋል። አሁን እናንተ እዚህ ጋር ስትገቡ፣ W PAWS ውስጥ ስትገቡ 0.1 ብሎ ይጀምራል። ከፍ ስታደርጉ አንድ ምናምን ብሎ ይጀምራል። ግን የሚሰጠው የ W PAWS መጠን ዝቅተኛ ነው። ስለዚህ እንትን ብላችሁ ግዙ። ሰኞ ቀን ስለሚዘጋ በጣም ወሳኝ ነው። ከዛም በኋላ እነሱ የተናገሩት ቀጥታ ወደ listing ሁኔታ ወደ TG እንገባለን ብለዋል። ስለዚህ ያለውን process ኡን ጨርሳችሁ ጠብቁ። Verify ያላደረጋችሁ verify አድርጉ። ከዛም እነዚህ ከተዘጉ በኋላ activity check የሚባለው ደግሞ ይከፈታል፣ ውጤቱ ይታወቃል ብለው ተናግረዋል። ስለዚህ እናንተ እስከዛው ድረስ ይህንን ቪዲዮ የምትከታተሉ በሙሉ መስራታችሁና መጨረሳችሁን እንድታረጋግጡ፣ እንደዚሁም ቴሌግራም ላይ ደግሞ በዚህ bot PAWS bot ላይ ገብታችሁ task ኦች የተለቀቁትን ሁሉንም መስራታችሁን እንዳትረሱ፣ ወሳኝ ነገር ነው ብለው ተናግረውታል። ወደ Zoo ስንገባ Zoo እንግዲህ mining ኡ አልቋል። አሁን ወደ ቀጥታ ከዚህ በፊትም ኤክስምፔር ላይ እንደተደረገው ከጥቂት ቀናቶች በኋላ list የሚደረግበትን መስፈርቶችን ሁሉ ያመጣሉ። አሁን ግን ዛሬ ያለውን በሙሉ process ኦችን እንደዚሁም የዙ ምልከታዎችን በሙሉ ለቀውታል። ከነዚህም ውስጥ በ2 ወራት ባልሞላ ጊዜ ውስጥ Zoo ተሰርቶ እንዳለቀ ተናግረዋል። እንደዚሁም ወደ 18 ሚሊዮን፣ 18.8 ሚሊዮን user ኦች እንደተጫወቱ ተናግረዋል። እንደዚሁም ደግሞ ቴሌግራም ወደ 9.2 ሚሊዮን አካባቢ ሰዎች ቴሌግራም join እንዳደረጉ፣ እንግዲህ ከዚህ መሀል ምናልባት ያልገባችሁ፣ join ያላደረጋችሁ ካላችሁ መስፈርት ሊሆን ይችላል። ከዚህ በፊትም ብዙ ሰዎችን ኤክስምፔድ ላይ እንዳስወጧቸው መስፈርት እንዳደረጉ ይታወቃል። ስለዚህ ቴሌግራም join ማድረጋችሁን እንዳትረሱ። አሁን mining ኡ አልቆ ከስሩ ከ point ኣችሁ ወይም ከ Zoo point ኣችሁ ስር ያለው follow አድርጉ የሚለውን እንትን ብላችሁ ነክታችሁ follow አድርጉ። እንግዲህ ሌሎችን join ያላደረጋችሁ ጥንቃቄ አድርጉ። እንደዚሁም ወደ 106 ሚሊዮን እንትኖች ተሰርተውታል፣ ቤቶች ተሰርተውታል። ስለዚህ በጣም ብዙ ተጠቃሚዎች እንዳሉ ይናገራል። እንደዚሁም የተለያዩ መረጃዎችን ለቀውታል። ስለዚህ እናንተ ምን ያህል እንደሰራችሁ check ማድረግ ትችላላችሁ። በቅርቡ ስለ listing ሁኔታ እንለቃለን ብለው ተናግረውታል። ስለዚህ በቅርቡ የሚለቀቁትን ነገሮችን፣ አዳዲስ መረጃዎችን ለእናንተ አደርስላችኋለሁ። የዛሬው ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። አስቀድማችሁ ይህንን ቪዲዮ like ያላደረጋችሁ አሁን like ማድረግ አለባችሁ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ። ቻው።